الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد። ይህ የኪታብ ብሉጉል መራም للحافظ ابن حجر العسقلاني رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርስ ላይ ዛሬ የምንመለከተው ኪታብ ሰላት ባቡል መዋቂት ሐዲስ ኡም ሰለማ ረዲየላሁ ዐንሃ ይሆናል። ምናልባትም ይሄ ከባቡ የመጨረሻው ሐዲስ ነው። وعن أم سلمة رضي الله عنها قالت: صلى رسول الله صلى الله عليه وسلم العصر ثم دخل بيتي فصلى ركعتين، فسألته فقال: شغلت عن ركعتين بعد الظهر فصليتهما الآن. فقلت: أفنقضيهما إذا فاتتا؟ قال: لا. أخرجه أحمد. ولأبي داود عن عائشة رضي الله عنها بمعناه. ከኡም ሰለማ ረዲየላሁ ዐንሃ ኡም ልሙእሚኒን የተላለፈው ሐዲስ ምን ይላል? ቃለት ኡሙ ሰለማ ረዲየላሁ ዐንሃ ምን አለች? ሰላ ረሱሉላሂ ሰለላሁ ዐለይሂ ወሰለም አልዐስራ፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሰላት አልዐስርን ሰገዱ። ثم دخل بيتي፣ ሰላት አልዐስር ከሰገዱ በኋላ የኔ ቤት ገቡ አለች። እኔ ቤት ከገቡ በኋላ ፈሰላ ረክዓተይን፣ ሁለት ረክዓ ሰገዱ ቤት ውስጥ። ፈሰአልቱሁ፣ ጠየቅኳቸው። ምክንያቱም የሰገዱት ምንድን ነው? ሱና ነው። የሰገዱት ደግሞ ከሰላት አልዐስር በኋላ ነው። ለዚህ ለምንድን ነው የሰገዱት ምንድን ነው ብላ ነው የምትጠይቀው ማለት ነው። ፈቃለ፣ የአላህ መልእክተኛ አሉ፣ ሹጊልቱ ዐን ረክዓተይን ባዕደ ዙሁር፣ ሹጊልቱ ዐን ረክዓተይን ባዕደ ዙሁር፣ ከዙሁር በኋላ የምሰግደውን ሁለት ረክዓ እንዳልሰግድ በተለያየ ጉዳይ ተጠመድኩ ማለት ነው። በጉዳይ ተጠምጄ ወይም መሽጉል ሆኜ busy ሆኜ ማለት ነው። በሰዎች ይመጣሉ፣ ያናግሯቸዋል። የተለያዩ ጉዳዮችን ሰው የሚታረቅ ካለ፣ የሚያናግሩት ካለ፣ እንግዳ ከመጣ በእንደዚህ አይነት መልኩ ነቢ ሰለላሁ ዐለይሂ ወሰለም መሽጉል ይሆናሉ እና busy ሆኜ ወይም በሌላ ጉዳይ ተጠመድኩኝና ከዙሁር በኋላ የምሰግደውን ሁለት ረክዓ ራቲባ ሱና ማለት ነው፣ ሁለት ረክዓ ሳልሰግድ ቀረሁኝ። ፈሰለይቱሁማ አልአን፣ ለዛም ነው አሁን የሰገድኩት አሉ። ፈቁልቱ፣ ኡሙ ሰለማ አለች፣ አፈነቅዲሂማ ኢዛ ፋተታ፣ ታዲያ እኛም ይሄ በተለያየ ምክንያት ካመለጠን፣ የሁለት ረክዓ ካመለጠን፣ ሁለቱ ረክዓዎች ካመለጡን በወቅቱ ካለፈብን ማለት ነው። አሁን ከዓስር በኋላ ባለው ወቅት ላይ እኛም እንደዚሁ ቀዳ ማድረግ እንችላለን? ያንን መክፈል እንችላለን? ቃለ ላ፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አይ አይቻልም አሉ። አኽረጀሁ አሕመድ፣ ሐዲሱን ኢማሙ አሕመድ ዘግበውታል። ወሊአቢ ዳውድ ዐን ዓኢሸተ፣ ኢማሙ አቡ ዳውድ ደግሞ ከዓኢሻ ረዲየላሁ ዐንሃ ዘግበዋል። ቢመዕናሁ ይህንኑ መልእክት የሚመስል ማለት ነው። የዚህኑ መልእክት የሚመስል ዘግበዋል። ይህ ሐዲስ አስሉ በሰሒህ አልቡኻሪ እንዲሁም በሰሒህ ሙስሊም የሚገኝ ነው። አፈነቅዲሂማ የሚለው ዘገባ ብቻ የለም። ኢማሙ አልበይሐቂ ያችን ቃል ደዒፍ ናት ብለዋል። ኢብኑ ሐጀርም እንደዚሁ በፈትሕ አልባሪ ላይ፣ ሌሎቹ ደግሞ እነ ኢብኑ ሒባን፣ ኢብኑ ረጀብ ሰሒሕ ነው ብለዋል። ሐዲሱ በሙሉ ማለት ነው ሙሉ ሰሒሕ ነው፣ አፈነቅዲሂማ ከሚለውም ጭምር ማለት ነው። ከዚህ ሐዲስ የምንረዳው ምንድን ነው? እሱ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በተለያየ ምክንያት ከዙሁር በኋላ የሚሰግዱት ሱና ሲያልፍባቸው ከዓስር በኋላ ቀዳ አድርገው እንደሚሰግዱ ሐዲስ ያመላክተናል ማለት ነው። ከመሆኑም ጋር ይሄ ተግባር ለእኛም ይሆናል ወይ ለኡማውም ይሆናል ወይ ስንል ኡሙ ሰለማ ረዲየላሁ ዐንሃ በቀጥታ ነቢዩን ሰለላሁ ዐለይሂ ወሰለም ጠይቃለች። እርሱ ያደረጉትን እኛም ማድረግ እንችላለን ወይ ብላ ስትጠይቅ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አይሆንም ብለው መልሰውላታል ማለት ነው። ከዚህ በመነሳት አንዳንድ ዑለማዎች ይሄ ለነቢዩ ሰለላሁ ዐለይሂ ወሰለም ብቻ የሆነ ነው ይላሉ። እነዚህ ከዓስር በኋላ የዙሁር ሱና ያመለጣቸውን ከዓስር በኋላ መስገዱ ለነቢዩ ሰለላሁ ዐለይሂ ወሰለም ኻስ ነው። ምክንያቱም የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም የተለያዩ የኡማውን ጉዳይ ሲያስተናግዱ ሊያመልጣቸው የሚችልባቸው አጋጣሚዎች ስለሚኖሩ ማለት ነው። ሌሎቹ ደግሞ ከተከለከለው ወቅት ውጪ ባለው ጊዜ ቢሰገድ ችግር የለውም የሚል አቋም አላቸው። አላሁ አዕለም። ይሄ ያው ሱና ከመሆኑ አንጻር እንደዚሁም ሰበብ ያለው ነው ለማለትም አያስችልም። ምክንያቱም መሰገድ ያለበት ከዙሁር በኋላ ነው። ይሄ ለነቢዩ ሰለላሁ ዐለይሂ ወሰለም ብቻ ኻስ ነው የሚለው የተሻለ ይመስላል። ወላሁ ተዓላ አዕለም። ቀጣዩ ሐዲስ አሚን ቀጣዩ ርዕስ ባቡል አዛን ወልኢቃማ፣ ስለ አዛንና ኢቃማ የሚመለከተው ርዕስ ነው። አዛን በቋንቋ ደረጃ አዘነ ዩአዚኑ ተእዚነን ወአዛነን ከሚለው ስሮ ቃል የመጣ ነው። አዛን የሚለው መሰረታዊ የዚህ ቃል መነሻ ነው። በቋንቋ ደረጃ አዛን ማለት ኢዕላን ማለት ነው። አዋጅ፣ ማስታወቂያ ማለት ነው። አላህ ስብሓነሁ ወተዓላ በሱረቱ ተውባ ላይ ወአዛኑ ሚነላሂ ወረሱሊሂ ወአዛኑ ሚነላሂ ወረሱሊሂ ኢለ ለዚነ አሃድቱም ሚነል ሙሽሪኪን፣ ከአላህ ስብሓነሁ ወተዓላ የመጣ አዋጅ ነው ወደ እነዛ ሙሽሪኮች ማለት ነው። አነላህ በሪኡን ሚነል ሙሽሪኪነ ወረሱሉ፣ አላህም መልእክተኛውም ከሙሽሪኮቹ ነፃ ናቸው የሚለው አዋጅ ነው። እዚህ ላይ አዛን የሚለው ወአዛኑ ሚነላሂ ወረሱሊ የሚለው ሱረቱ ተውባ ላይ ሶስተኛ አያት አይ ኢዕላሙ ሚንሁማ ኢለ ናስ ለሰዎች የመጣ አዋጅ ማለት ነው። በሸሪዓ ደረጃ አዛን ስንል ያው ኢዕላም ነው፣ ማሳወቅ ነው። ነገር ግን የመጀመሪያው በቋንቋ ደረጃ ሁሉንም ማንኛውንም አዋጅና ማሳወቅ የሚመለከት ሲሆን በሸሪዓ ደረጃ አዛን በምንልበት ጊዜ በተወሰኑ ቃላቶች ሰላት ወቅት መግባቱን ማሳወቅና ማወጅ የተወሰኑ ቃላቶችን በመጠቀም ሸሪዓዊ የሆኑ የተወሰኑ ቃላቶችን በመጠቀም ሰላት ወቅት መግባቱን ማወጅ አዛን ተብሎ ይጠራል ማለት ነው። ስለዚህ በቋንቋ ደረጃ አዛን የሚለው ማሳወቅ ጥቅል የሆነ ወይም ደግሞ ሁሉንም የሚያካትትና የሚያጠቃልል የሆነ ማስታወቂያ ወይም ደግሞ አዋጅ ሲሆን በሸሪዓ ደረጃ ግን አዛን የሚባለው በተወሰኑ ሸሪዓዊ ቃላቶችን በመጠቀም የሰላት ወቅት መግባቱን ማወጅ ነው ማለት ነው። ኢቃማ የሚባለውም እንደዚሁ ሸርዓን ምንድነው እሱ ሰላት ሊሰገድ ወይም ሰላት ለመሰገድ ዝግጁ መሆኑን ወይም ለሰላት ለመስገድ ወቅቱ አሁን እንደሆነ የሚነገርበት ነው። ይህም እንደዚሁ የተወሰኑ ሸሪዓዊ ቃላቶችን በመጠቀም ለሰላት ለመጀመር ሰዎች ዝግጁ እንዲሆኑ ማወጅ ነው ማለት ነው።
አዛንና ኢቃማ በሸሪዓ የተደነገጉ ናቸው። በኪታብ፣ በሱና፣ እንደዚሁም ኢጅማዕ አልኡማ የተረጋገጠ ነው ማለት ነው። አዛን በሸሪዓችን የተደነገገ እንደሆነ። ከነዛ መካከል አላህ ስብሓነሁ ወተዓላ በሱረቱ አልማኢዳ ላይ ወኢዛ ናደይቱም ኢለ ሰላት ኢተኸዙሃ ሁዝወን ይላል። እነዛ ካፊሮቹን ሲያጋልጣቸው ምን ይላል? እናንተ ወደ ሰላት በምትጣሩበት ጊዜ፣ ለሰላት ጥሪ በምታደርጉበት ጊዜ፣ አዛን ምንድን ነው? ኒዳእ ነው፣ ጥሪ ነው። ወደ ሰላት በምትጣሩበት ጊዜ ያንን የሰላት ጥሪ ማላገጫ ማሾፊያ አድርገው ይይዙታል የሚለው ነው። እንዲሁም ኢማሙ ሙስሊም በዘገቡት ሐዲት ላይ ከሙዓዊያ በተዘገበ ሐዲት أن النبي صلى الله عليه وسلم قال المؤذنون أطول الناس أعناقا يوم القيامة። ሙአዚኖች ለሰላት ጥሪ የሚያደርጉ ሰዎች የቅያማ ቀን ከሁሉም በላይ አንገታቸው ረዝሞ የሚታዩት እነሱ ናቸው፣ ወይም የቅያማ ቀን አንገታቸው ይረዝማል የሚል ነው። አዛን ሙአዚን መሆናቸውን በሚያሳውቅ መልኩ ማለት ነው። ዑለማዎች የአዛንን ጉዳይ በተመለከተ እንዲሁ በተወሰኑ ሐዲሶች ብቻ የተገደበ ሳይሆን ሙተዋቲር ደረጃ የሚደርስ ነው ይላሉ። ሙተዋቲር የሚባለው በጣም በርካታ የሆኑ ጀማዓዎች ከበርካታ ጀማዓዎች እየተቀባበሉ የዘገቡትና አስተማማኝ የሆነ ሐዲት፣ ባለፈው በሙስጠላህ ሐዲት ላይ እንዳነሳ ነው ማለት ነው። ስለዚህ አዛን በሙተዋቲርነት ከተዘገቡ፣ በጣም ብዙ ጀማዓዎች ከብዙ ጀማዓዎች በመዘገብ በአስተማማኝነትና በማያወላዳ መልኩ የተዘገበ ነው ማለት ነው። እንደዚሁም አዛን መደረግ ያለበት መሆኑ በሸሪዓችን በግልጽ የሚታወቅ ነው። ማንኛውም ሙስሊም ያውቃል አዛን ሲደረግ። እንዲያውም ሙስሊሞች ብቻ ሳይሆኑ ከሙስሊሞች ጋር የኖሩ ካፊሮችም ራሱ አዛን ሲደረግ ያው ለሰላት ጥሪ እንደሆነ ያውቃሉ ማለት ነው። አዛን ማድረግ ሕክሙ ምንድን ነው እሱ ስንል፣ አዛን ማድረግ ፈርዱ ኪፋያ ነው፣ ግዴታ ነው። ግን ግዴታነቱ በሁሉም ላይ ይሆንና ፈርዱ ኪፋያ ነው ማለት የተወሰኑ ሰዎች ይህን ተግባር ከፈጸሙ ወይም ከኡማ መካከል ይህን ተግባር የሚፈጽም ሰው ካለ ሌሎቹ ተጠያቂ አይሆኑም ማለት ነው። በመካከላቸው አዛን የሚያደርግ ከሌለ ወይም አዛን ማድረግ የማይችል፣ ሁሉም የማይችሉ ከሆነ ግን ሁሉም ወንጀለኞች ይሆናሉ ማለት ነው። በከተማው ላይ፣ በአካባቢው ላይ አዛን የሚል ቢያንስ አንድ ሰው ኖሮ ይህን ተግባር የሚወጣ ካለ ከሌሎቹ ላይ ግዴታነቱ ይወድቃል ማለት ነው። ይህንን ዑለማዎች በተለያየ አይነት መልኩ ገልጸውታል ማለት ነው። ፈርዱ ኪፋያ ነው የሚል። ፈርዱ ኪፋያ ማለት የተወሰኑ ግለሰቦች ከተገበሩት ከሌላው ሙስሊም ጀማዓ ላይ ግዴታነቱ ይወድቃል ወይም ተጠያቂ አይሆኑም። ነገር ግን ሁሉም ከተዉት ሁሉም ተጠያቂ ወንጀለኛ ይሆናሉ ማለት ነው። አዛን እንግዲህ እንደምንሰማው በውስጡ በጣም ብዙ መልእክቶችን የያዘ ነው ማለት ነው። አቂዳ አለበት። አላሁ አክበር፣ አላሁ አክበር፣ አሽሀዱ አን ላ ኢላሃ ኢለላህ የሚለው፣ አሽሀዱ አነ ሙሐመድን ረሱሉላህ፣ አላህን ስብሓነሁ ወተዓላ ማላቅ አለበት። የነቢዩን ሰለላሁ ዐለይሂ ወሰለም ነቢይነት ማወጅ አለበት። እንደዚሁም ወደ ሰላት ጥሪ ማድረግ በውስጡ የተካተተ ነው ማለት ነው። በመጨረሻም የአላህን ስብሓነሁ ወተዓላ ዋህዳንያ አረጋግጦ ሰላቱ ያልቃል ማለት ነው። ግዴታነቱ አዛን ዑለማዎች ያስቀመጡት አዛን ግዴታነቱ በወንዶች ላይ ነው። ሙስሊም ወንዶች ናቸው አዛን የሚያደርጉት። በሙስሊሙ ኡማ ታሪክ ውስጥ ሴቶች አዛን አድርገው አይታወቅም ማለት ነው። አዛን አድርገው አይታወቅም። Lately አንዳንድ የምንሰማቸው፣ በዜና ደረጃ የምንሰማቸው፣ ለምን ወንዶች ብቻ አዛን ይላሉ ብለው አዛን አድርገው ኢቃማ አድርገው ኢማም የሆኑ ሴቶች ሰምተናል። ይሄ ያው እንግዲህ ከሸሪዓ አንጻር ተቀባይነት የሌላቸውና እንደዚሁም ምንም የሚደግፋቸው ማስረጃ እንደሌለ ሊታወቅ ይገባል ማለት ነው። በዲናችን በጣም በርካታ አዋቂ የሆኑ፣ በጥበብ የተሞሉ የሆኑ፣ በዕልም የተሞሉ የሆኑ ሴቶች አልፈዋል። ያም ሆኖ ግን ለአዛንና ለኢማምነት የታጩ የሉም ማለት ነው። አይሻ ረዲየላሁ ዐንሃ ወንዶችን ታስተምር ነበር፣ ፈትዋ ትሰጥ ነበር።
እንዲሁም በፈትዋ ከሚታወቁ ሰሃባዎች መካከል አንዷ ነች አይሻ ረዲየላሁ ዐንሃ። ለአዛንም ሆነ ለኢቃም ለኢማምነትም ራሷን አላቀረበችም። ማንም በአይምሮ ውል ያለውም ትዝ ያለውም የለም። ይህ ማለት ምን ማለት ነው? የታወቀ ነው። በሙስሊሙ ኡማ መካከል አዛን ማለት፣ ኢቃማ ማለት፣ እንደዚሁም ደግሞ ኢማምነት የሙስሊሞች የወንዶች ተግባር ነው ማለት ነው። ይሄ እንግዲህ አንዳንድ ሰዎች በእስልምና ላይ እንደሚነዙት ውዥንብር ሳይሆን ኢማምነት ለአንድ ሰው የጀነት መግቢያ መንገድ አይደለም። ኢማምነት ማለት responsibility ነው፣ ኃላፊነት ነው። ስለዚህ ይህን ኃላፊነት ደግሞ እያንዳንዱ የራሱ የሆነ ኃላፊነት አለው። ሴቶች የራሳቸው ሸሪዓዊ ድንጋጌና ቦታ አላቸው፣ ወንዶችም እንደዚሁ። ስለዚህ አላህ ስብሓነሁ ወተዓላ ولا تتمنوا ما فضل الله به بعضكم على بعض للرجال نصيب مما اكتسبوا وللنساء نصيب مما اكتسبن واسألوا الله من فضله ያለው አላህ ስብሓነሁ ወተዓላ። አንዳችሁ አንዳችሁን አላህ ስብሓነሁ ወተዓላ በማበላለጡ ምክንያት አንዳችሁ የሌላኛችሁን ስጦታ አትመኟል። አንዳችሁ የአንዳችሁን አትመኙ፣ አላህ በእናንተ መካከል በማበላለጡ ምክንያት አለ። للرجال نصيب مما اكتسبوا፣ ለወንዶች ከሰሩት ድርሻ አላቸው። እንደዚሁም وللنساء نصيب مما اكتسبن፣ ሴቶችም እንደዚሁ በሰሩት መጠን፣ በሰሩት ኸይር ስራ መጠን ድርሻ አላቸው ከአጅር ማለት ነው። واسألوا الله من فضله፣ አላህን ስብሓነሁ ወተዓላ ከትሩፋቱ ጠይቁት እንጂ ለምን ለነሱ ሰጠ ለምን ለኛ አልሰጠም እያላችሁ የአላህን ስጦታ አትቃውሙ። እንዴት ለነሱ ሰጥቶ ለኛ አይሰጠንም እያላችሁ ተቃውሞ አታቅርቡ። ነገር ግን ምን አድርጉ? واسألوا الله من فضله፣ ከአላህ ትሩፋቱን ጠይቁት። ወንዶች በአዛን ከእናንተ የተሻለ የሚያገኙት ካለ የአላህ ከነሱ የተሻለ የምናገኝበትን መንገድ ስጠን ነው ማለት ያለ። ለዚህ ነው የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ ደሃ የሆኑ ሰሓባዎች መጡና ነቢ ሰለላሁ ዐለይሂ ወሰለም ዘንድ ምን አሉ? ذهب أهل الدثور بالأجور والدرجات العالية፣ የሀብት ባለቤቶች እኮ ባለሀብቶች እኛን እኮ በአጅር ጥለውን ሄዱ፣ በታላላቅ ደረጃዎች ጥለውን ሄዱ ብለው ለነቢ ሰለላሁ ዐለይሂ ወሰለም ስሞታ አቀረቡ። ከዛ እንዴት ሲሏቸው ነቢ ሰለላሁ ዐለይሂ ወሰለም እኛ እንደምንሰግደው ይሰግዳሉ፣ እኛ እንደምንጾመው ይጾማሉ፣ እኛ እንደምናደርገው ዚክር ያደርጋሉ። ነገር ግን ወየተሰደቁነ ቢፉዱሊ አምዋሊሂም፣ ባላቸው ሀብት ደግሞ ሰደቃ ይሰጡና እኛን አልፈውን ይሄዳሉ። በዚህ አሉ። ሰላት ስንሰግድ ይሰግዳሉ፣ ጾም ስንጾም ይጾማሉ። እነሱ ደግሞ የተጨማሪ አጅር ያገኛሉ ሰደቃ በመስጠት አሉ። እንደዛ ከሆነማ እነሱን የምትበልጡበት ሌላ መንገድ ልንገራችኋል። ይኸውም ምንድነው? እሱ ላኢላሃ ኢለላህ በሉ፣ ሱብሓነላህ፣ አልሐምዱሊላህ፣ ላኢላሃ ኢለላህ፣ አላሁ አክበር፣ በመልካም እዘዙ፣ ከመጥፎ ከልክሉ፣ በዚህም በማድረጋችሁ ከነሱም አልፋችሁ ትሄዳላችሁ አሏቸው። እነሱ ደስ ብሏቸው ድሃ የሆኑ ሰሓቦቹ በዚህ በጣም መሽጉል ሆኑ ማለት ነው። ይህንን ሲያደርጉ ሲያደርጉ ደግሞ የነዛ የሀብት ባለቤቶች ሰሙ። ይህም ደረጃቸውን ከፍ እንደሚያደርግ ማለት ነው። አሁንም እነሱ እንደሚያደርጉት ዚክር ማድረግ ጀመሩ። የተለያዩ አዝካሮችን እነሱ ነቢ ሰለላሁ ዐለይሂ ወሰለም ያሏቸውን አዝካሮች እያሉ አሁንም ሰደቃ እየሰጡ በለጧቸው። ከዛ ተመልሰው መጡ ወደ ነቢ ሰለላሁ ዐለይሂ ወሰለም። ያው እነዚህ ባለ ሀብቶች እኮ ሰሙ፣ ለእኛ የነገሩንን ነገር ሰሙና እኛ እንደምንለው ማለት ጀመሩ። ምን ይሻላል አሏቸው። የአላህ መልእክተኛ ምን አሉ? ذلك فضل الله يؤتيه من يشاء። የአላህ ስብሓነሁ ወተዓላ ስጦታ ነው። እንግዲህ ለፈለገው የሚሰጠው ስጦታ ነው። ምንም ማድረግ አይቻልም። ስለዚህ አላህ ስብሓነሁ ወተዓላ አንዱን በአንዱ ስላበላለጠ ለምን ከኛ አብልጦ ለሱ ሰጠው ማለት አላህን መቃወም ነው ማለት ነው። ተቃውሞ ከአላህ ጋር ነው። ስለዚህ አንድ ሰው ማድረግ ያለበት ምንድን ነው? እሱ የሚችለውን አላህ በሱ ላይ የደነገገበትን ነገር መስራት። ያንን ሰርቶ ጨርሶ ሌላ ተጨማሪ የሚፈልግ ከሆነ ምን ያደርጋል? አላህ ስብሓነሁ ወተዓላ ወስአሉ ላህ ሚን ፈድሊሂ፣ ከአላህ ስብሓነሁ ወተዓላ ከትሩፋቱ ጠይቁት፣ አላህ ይሰጣቸዋል እንጂ አላህ ለምን እንደዛማ ከሆነ ሀብታምና ድሃም ሊቃወሙ ነው ማለት ነው። ሀብታምና ድሃ፣ ሀብታሙ ለምን አላህ የተወሰኑ ሰዎችን ብቻ ሀብታም አደረገ ብለን ልንቃወም ነው? ከዛስ በኋላ የተወሰኑ ሰዎችን አላህ ስብሓነሁ ወተዓላ አይምሯቸውን ከፍት አደረገላቸውና በጣም ፈጣን የሆኑ ሰዎች አሉ። እኛ ለምን እንደነሱ ፈጣን አላህ አላደረገንም ብለው ተቃውሞ ማቅረብ የለባቸውም።
ስለዚህ አላህ ወንዶችን ወንድ አድርጎ ፈጥሯቸዋል፣ ሴቶችን ሴት አድርጎ ፈጥሯቸዋል። ለወንዶች የደነገገላቸው ነገር አለ፣ ለሴቶች የደነገገላቸው ነገር አለ። ወንዶችም ሴቶችም ደግሞ እኩል የሚሰሩት የሆነ ስራ አለ። ስለዚህ እያንዳንዳቸው አላህ የደነገገላቸው ለራሳቸው ይሰራሉ ማለት ነው። ሴቶች አላህ ስብሓነሁ ወተዓላ የደነገገላቸው ነገር አለ። ያንን ከሰሩ ጀነት እንደሚገቡ አላህ ቃል ገብቶላቸዋል። ስለዚህ የወንዶች የሰሩትን ሁሉ ስራ መስራት የለባቸውም ጀነት ለመግባት። አላህ ቃል የገባላቸውን ከሰሩ ከወንዶች እኩል ጀነት ይገባል። ዋናው እሱ አይደለም የሚፈለገው። ወኢላ ሐታ ከወንዶች መሃል ራሱ ኢማም የሚሆን እኮ አንድ ሰው፣ ሁሉም ኢማም መሆን አይችልም። ስለዚህ እንዴት አንድ ሰው ብቻ ይህ ሰውዬ ብቻ እንዴት ኢማም ይሆናል ብሎ መቃወም አይቻልም። ስለዚህ ይሄ ሊታወቅ ይገባል። በዚህ መሰረት አዛንና ኢቃማ ለወንዶች የተሰጠ ወይም ወንዶች የተሰየሙበት ስራ ነው ማለት ነው። የአዛን ቃላቶችን ዑለማዎች በቁጥር አስቀምጠዋቸዋል። የአዛን ቃላቶች በቁጥር ቃላቶቹ 15 ናቸው። ቃላቶቹ በቁጥር 15 ናቸው፣ ተርጂዕ ካልተቆጠረ ማለት ነው። የፊቅህ ዑለማዎች ከዛም አልፈው ፊደላቶቹንም የጠቆሙ አሉ። ከመሆኑም ጋር ያው በጥቅሉ ቃላቶቹ 15 ናቸው። አላሁ አክበር፣ አላሁ አክበር ሁለት፣ እንደገና አላሁ አክበር፣ አላሁ አክበር አራት፣ አሽሀዱ አን ላ ኢላሃ ኢለላህ አምስት፣ አሽሀዱ አን ላ ኢላሃ ኢለላህ ስድስት፣ አሽሀዱ አነ ሙሐመድን ረሱሉላህ ሰባት፣ አሽሀዱ አነ ሙሐመድን ረሱሉላህ ስምንት፣ ሀያ ዐለ ሰላህ ዘጠኝ፣ ሀያ ዐለ ሰላህ ዘጠኝ፣ ሀያ ዐለል ፈላህ ማነው 10፣ ሀያ ዐለል ፈላህ 11፣ ሀያ ዐለል ፈላህ 12፣ አላሁ አክበር 13፣ አላሁ አክበር 14፣ ላኢላሃ ኢለላህ 15 ማለት ነው። እነዚህ ናቸው የአዛን ቃላቶች ማለት ነው። ጠይብ፣ ይሄ ከሆነ ሌላው የሚነሳው ጥያቄ ምንድን ነው? አዛንን በሌላ ነገር መቀየር እንችላለን? አዛን ማድረግ ካልተፈለገ ወይም ካልተቻለ ሌላ ነገር መቀየር እንችላለን? ይሄ አዛን የሚለው ነገር በሸሪዓ የተደነገገ ከመሆኑ አንጻር ለመቀየር ማስረጃ ያስፈልጋል ማለት ነው። በሌላ ነገር ቀይሮ ከተገኘ ያ ነገር ምንድን ነው የሚሆነው? ቢድዓ ነው የሚሆነው። በዲን ውስጥ በዒባዳ ላይ የተጨመረ ወይም በዒባዳ ላይ የተደረገ ለውጥ ስለሆነ ማለት ነው። የአዛንን አጀማመር ስንመለከት መዲና ላይ አዛን ሲገባ ማወቅ የምንችለው በምንድን ነው የሚል ጥያቄ ተነሳ። ከፊሎቹ በጥሩምባ በመንፋት የአዛን ወቅት መኖሩን እናሳውቅ የሚል ሐሳብ አቀረቡ። አይ አይሆንም ተባለ። ደውል በመደወል አዛን እናሳውቅ የሚል ነገር ተነሳ። ይሄም አይሆንም ተባለ። ከይሁዲዎች ጋር ያመሳስለናል፣ ማነው ከነሳራዎች ጋር ያመሳስለናል። እንደዚሁም ከበሮ በመደለቅ እናሳውቅ የሚል ሐሳብ ተነሳ። ይሄም እንደዚሁ ከይሁዲዎች ጋር ያመሳስለናል የሚል ሐሳብ ያመጡት ሐሳብ ሁሉ እየተነጋገሩ ከእነሱ ጋር መመሳሰል ስለማይገባን በሸሪዓ የተደነገገና የተከለከለ ስለሆነ መመሳሰል በዚሁ ሐሳብ ላይ ተተወ ማለት ነው። ከዛ በኋላ ከሰሓባዎች መካከል አንደኛው አብደላህ ብን ዘይድ፣ ሌላኛው ደግሞ ዑመር ብን ኸጣብ ረዲየላሁ ዐንሁማ፣ ሁለቱም አዛንን በህልማቸው አዩ ማለት ነው። ሙሉ አዛኑን በህልማቸው አዩ። ከነዛ መካከል የመጀመሪያው አብደላህ ብን ዘይድ ነው። ይኸው የሚቀጥለው ሐዲስ የምናየው የእሱን ነው። ምን ይላል? عن عبد الله بن زيد بن عبد ربه رضي الله عنه قال: طاف بي وأنا نائم رجل እኔ ተኝቼ ሳለሁ ይላል በህልሜ አንድ ሰው በእኔ አጠገብ ዞረ ወይም አጠገቤ አለፈ ማለት ነው። እንዳልነው እነዚህ ሰሓባዎች ይህን ሐሳብ ከተነጋገሩ በኋላ ምን ማድረግ እንዳለባቸው ያው የሐሳብ በመሃላቸው ሲመላለስ ስለነበረ ሁሉም ይህን እያውጠነጠነ ነበረ ማለት ነው። ነገር ግን አብዱላህ ብን ዘይድ ረዲየላሁ ዐንሁ ምን ይላል? ጣፈ ቢ ወአነ ናኢሙን ረጁሉን፣ አንድ ሰውዬ በእኔ አጠገብ ዞረ ወይም አለፈ፣ እኔ ተኝቼ እያለሁ ማለት ነው። በህልሙ ነው። ወአነ ናኢሙን ረጁል ያዕኒ በህልሙ ማለት ነው። ፈቃለ ተቁሉ፣ እዚህ ቦታ ላይ ሌላ ዘገባ ላይ በጥልቀት የመጣው ምንድን ነው? እሱ ወፊ የዲሂ ናቁስ ይላል። በእጁ ደወል ይዞ ነበር ያ ሰው። ከዛ በኋላ ይህንን ደወል ትሸጥልኛለህ ወይ አልኩታል። ስለው ጊዜ ምን ልታረግበት ነው ብሎ ጠየቀኛል። አይ አዛን ወቅት ሲገባ ሰውን አዛን ወቅት እንደገባ ለማሳወቅ እንድንጠቀምበት ፈልጌ ነው ይለዋል። የዚህን ጊዜ أفلا أدلك على خير من ذلك بمعنى الكلام ከዚህ የተሻለ ነገር ለምን አልጠቁምህም ይለዋል። ምንድን ነው ሲል ያው በሐዲቱ ላይ ያለው فقال تقول ምን አለኝ አለ፣ ከዚህ የተሻለ ማድረግ ያለብህ አለ تقول الله أكبر الله أكبر فذكر الأذان الله أكبر الله أكبر ብለህ ትጀምራለህ ብሎ ሙሉ አዛኑን ነገረኝ አለ። በህልሙ ነው። بتربيع التكبير بغير ترجيع። እዚህ ቦታ ላይ ተርቢዕ የሚለው ምንድን ነው? ተርጂዕ የሚለው ምንድን ነው? እሱ ተርቢዕ የሚለው بمعنى አራት ማድረግ ማለት ነው። ተርቢዕ ማለት አራት ማድረግ። ስለዚህ ተክቢርን አራት ጊዜ ነው። الله أكبر الله أكبر الله أكبر الله أكبر አራት ጊዜ ተክቢር በማድረግ ማለት ነው። ተርጂዕ የሚባለው أشهد أن لا إله إلا الله እና أشهد أن محمدا رسول الله የሚለውን መጀመሪያ ድምፁን ዝቅ አድርጎ ለራሱ ይልና ከዛ በኋላ ድምፁን ከፍ አድርጎ ይላል ማለት ነው። أشهد أن لا إله إلا الله ይልና ከዛ በኋላ ምን ያደርጋል? ድምፁን ከፍ አድርጎ أشهد أن لا إله إلا الله ይላል። ስለዚህ ስንት ሆነ? በጥቅሉ አራት ይሆናል። ነገር ግን ሁለቱ ምንድን ነው? ለራሱ ድምፁን ዝቅ አድርጎ በራሱ ነው የሚለው፣ ሌላውን ደግሞ ከፍ አድርጎ ነው የሚለው ማለት ነው። ግልጽ ነው አይደል? ተርጂዕ የሚባለው ይሄ ነው። ስለዚህ بغير ترجيع ማለት ምን ማለት ነው? ድምፁን ዝቅ አድርጎ ሳይል ማለት ነው። ድምፁን ዝቅ አድርጎ ሳይል ድምፁን ከፍ በማድረግ ብቻ ይቀጥላል። ስለዚህ ይሄ ቀጥታ የሚደረገው አዛን ሙሉ አዛኑ ነው። ተርጂዕ ከተጨመረበት ወደ 19 ይደርሳል ማለት ነው። ተርጂዑንም ጨምረን ከቆጠርነው 19 ይደርሳል። 15ቱን ብቻ ማለት ነው በህልሙ ያየው። ከዛስ በኋላ والإقامة فرادى፣ ኢቃማ ደግሞ በነጠላ ማለት ነው። በነጠላ እንዲያደርግ ለሰላት አራት ጊዜ ተክቢር አድርጎ የቀረውንም እንደዚሁ እያለ ይቀጥላል ማለት ነው ሙሉ አዛኑ። ኢቃማ ሲሆን ደግሞ ፉራዳ ያኒ الله أكبر الله أكبر አራት ጊዜ ሳይሆን በተናጠል ማለት ነው። الله أكبر الله أكبر أشهد أن لا إله إلا الله أشهد أن محمدا رسول الله حي على الصلاة حي على الفلاح እነዚህን በተናጠል አንዳንድ ይላቸዋል። إلا قد قامت الصلاة قد قامت الصلاة የሚለው ብቻ ሲቀር ማለት ነው። قد قامت الصلاة የሚለውን قال عفوا إلا قد قامت الصلاة እሱን ሁለት ጊዜ ይለዋል ማለት قد قامت الصلاة قد قامت الصلاة ይላል። فلما أصبحت ያንን በህልሜ ካየሁ በኋላ ሲነጋ ባነጋው ጊዜ أتيت رسول الله صلى الله عليه وسلم የአላህ መልእክተኛ ዘንድ መጣሁና ነገርኳቸዋል። أتيت رسول الله صلى الله عليه وسلم بمعنى فأخبرته እንደማለት ነው። فقال إنها لرؤيا حق እቺማ እውነተኛ የሆነች ህልም ናት አሉ። እውነተኛ የሆነች ህልም ናት። ከዛ ምን አለ? ምን ይላል እናንተ? الحديث الحديث ይላል አይደል? እንደዚህ ሲሆን ምን ማለት ነው? ሐዲሱን ቀጥልበት ማለት ነው። በረጅሙ ቀጥልበት። ለዚህ ነው ነጥብ ነጥብ ያደረገው።
ልክ እንደዚሁ በየትኛውም ቦታ ላይ ሐዲስ እንደዚህ ተጽፎ ወይም ተነግሮ አልሐዲስ ወይም አንድ ሰው ስለ የሆነ ሐዲስ ተናግሮ በመሃል ቆርጦት አልሐዲስ ሲል ሐዲሱ ይቀጥላል ማለት ነው። አላለቀም። በዛ ውስጥ ያለው ምንድነው? እሱ ይሄ إنها لرؤيا حق ካሉ በኋላ فأعلمه بلالا أو فعلمه بلالا ቢላልን አስተምረው፣ فإنه أندى منك صوتا ካንተ የበለጠ ድምፁ በጣም ከፍ ያለና በረጅሙ ሊያሰማ የሚችል ነው ድምፁ። ስለዚህ ለቢላል አስተምረውና እሱ አዛን ያድርግ የሚለው እዚህ ላይ እንትን አላለም ማለት ነው። ስለዚህ ነው አልሐዲስ ያለው። أخرجه أحمد وأبو داود። ይህን ሐዲስ ኢማሙ አሕመድ እንደዚሁም ኢማሙ አቡ ዳውድ ዘግበውታል። وصححه الترمذي وابن خزيمة ኢማም ትርሚዚ ሰሒህ ብለውታል፣ እንዲሁም እብኑ ኹዘይማ። وزاد أحمد في آخره قصة قول بلال رضي الله عنه في أذان الفجر። ከዛ ጋር ኢማሙ አሕመድ رحمه الله تعالى መጨረሻ ላይ የቢላልን ታሪክ ዘግበዋል። رضي الله عنه في أذان الفجر የፈጅር አዛን ላይ الصلاة خير من النوم، الصلاة خير من النوم የሚለውን ቢላል የጨመረውን ኢማሙ አሕመድ ዘግበውታል ማለት ነው። الصلاة خير من النوم ፈጅር ላይ ብቻ ነው። ፈጅር ላይ ብቻ بعد طلوع الفجر الصادق ፈጅር ሳዲቅ ከወጣ በኋላ የሚደረገው አዛን ላይ ምን የሚል መጥቷል? ቢላል رضي الله عنه الصلاة خير من النوم የሚለውን ጨምሯል። ሰላት ከእንቅልፍ ይሻላል። ሰላት ከእንቅልፍ ይሻላል። እዚህ ላይ አህለል ቢድዕ እንደ ማስረጃ በዲኑ ላይ የተወሰነ ነገር ጥሩ ከሆነ መልካም እስከሆነ ድረስ መጨመር ችግር የለውም የሚለውን ለማስረገጥ ይህንን እንደ ማስረጃ ተጠቅመዋል። الصلاة خير من النوم የሚለውን ቢላል በአዛን ላይ ጨምሮበታል። ስለዚህ መልካም እስከሆነ ድረስ ብንጨምርበት ምንም ችግር የለውም የሚል መደምደሚያ ላይ ደረሱ ማለት ነው። ለዚህ መልሱ ምንድን ነው?
የሌለ ነገር ሲጨመር ከአካባቢው ሰዓት የለም ካሉ okay፣ ከሌለ
አይ ትክክል ነው። ይሄ አዛን الصلاة خير من النوم የሚለው ሲጨመር ነቢዩ ሰለላሁ ዐለይሂ ወሰለም ነበሩ። አስፈላጊ ባይሆን ወይም በዲኑ ውስጥ ተጨማሪ ነገር እና አላስፈላጊ ቢሆን ኖሮ ነቢዩ ሰለላሁ ዐለይሂ ወሰለም ዝም አይሉ። ስለዚህ በሐዲት እንደምናውቀው እኛ ሐዲት የምንለው እንደ ማስረጃ የምንጠቀምበት ሐዲት ምንድን ነው? ቀውሉ ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢ ሰለላሁ ዐለይሂ ወሰለም ንግግር፣ ተግባራቸውና ኢቅራር ነው አይደለም? ይህንን ነቢ ሰለላሁ ዐለይሂ ወሰለም ምን አድርገዋል? ኢቅራር። ጠይብ። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ኢቅራር በመገኘቱ ይሄ ነገር ምንድን ነው? ከዲን ነው ማለት ነው። ከዲን ነው፣ ቢድዓ አይደለም። በዲን ውስጥ የተጨመረ ተጨማሪ ሳይሆን ከነቢዩ ሰለላሁ ዐለይሂ ወሰለም ማረጋገጫ ያገኘ ነው ማለት ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አላስፈላጊ የሆኑ ነገሮችን ዝም አይሉ። በተለይ በተለይ ደግሞ መገለጽ ባለበት መነገር ባለበት ወቅት ላይ ዝም ብሎ ማለፍ በሸሪያችን የተከለከለ ነው። እዚህ ነቢ ሰለላሁ ዐለይሂ ወሰለም ይህንን ነገር ዝም ማለት ብቻ ሳይሆን አረጋግጠውት በሳቸው ህይወት ዘመን በድግግሞሽ ተብሏል ይሄ ነገር ማለት። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም የእንቅልፍ ዱዓ ላይ እንቅልፍ ላይ ሊተኛ ሲባል በሚባለው ዚክር ላይ آمنت بكتابك الذي أنزلت وبنبيك الذي أرسلت የሚለውን አስተምረውት ሰሓቢዩን ድገምልኝ ሲሉት እዚህ ጋር ሲደርስ ጊዜ وبنبيك الذي أرسلت የሚለውን وبرسولك الذي أرسلت ብሎ ሲናገር አስተካክለውታል።
مع أنه حق ነቢይ وبنبيك ቢል وبرسولك ቢል ሁለቱም ይገልጻል። ግን ቦታው ላይ የተፈለገው ቃል ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩት ነው። ስለዚህ وبرسولك የሚለውን لا እንደዛ አይደለም ያልኩህ፣ وبنبيك الذي أرسلت ብለህ አስተካክለው ብሎ አስተካክሎታል ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ الصلاة خير من النوم የሚለው ቃል እምብሎ ቢላል ጨምሮበታል እየተባለ ሰዎች ሁሉ ደስ ያላቸውን ነገር እያመጡ ሊጨምሩ ይሄ ከባድ ነው። በሌላ አባባል ማንኛውም ሰው ትክክል ነው ወይም ጥሩ ነው ብሎ ያመነበትን ወይም የተወሰኑ ቡድኖች ይሄ ነገር እኮ ጥሩ ነው ምንም ችግር የለበትም ብለው ካመኑ በዲን ውስጥ መጨመር ይችላሉ ማለት ነው፣ ያለምንም ከልካይ። ይሄ ከሆነ ከተወሰኑ ዓመታቶች በኋላ ዲኑ ምን ሆኖ እናገኘዋለን? ተቀይሮ ነቢ ሰለላሁ ዐለይሂ ወሰለም ላይ የወረደው ዲን ሌላ ሆኖ እናገኘዋለን። ለዚህም ነው አህለል ቢድዕ የቢድዓ ሰዎች ዘንድ የምታየው ዲን የተለየ ዲን የሆነው እኮ ለዛ ነው። የቢድዓ ሰዎች የሚተገብሩት ዲን አይተህ ማታውቀው ዒባዳ አለ የሚሰሩት ማለት ነው። ከየት መጣ ይሄ ነገር? ምን ችግር አለው እያለ ምንም ኸይር እስከሆነ ድረስ እንጨምርበት እየተባለ ሲጨመርበት ነው እዚህ የደረሰው። የነሳራዎች ዲን እኮ ዲን ነበር ከነቢዩላህ ዒሳ ሲቀበሉት ትክክለኛ ዲን ነበር። የይሁዲዎች ዲን ከነቢዩላህ ሙሳ ሲቀበሉት ትክክለኛ ዲን ነበር። ኋላ ላይ ግን ሁሉም የራሱን እየጨመረ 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 ሄዶ ያው ለውግዘት የበቃ ዲን ሆነ ማለት ነው። እዚህ በዲን ውስጥ መጨመር አይቻልም። ምንም ነገር መጨመር አይቻልም። ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት እያሉ ካረጋገጡትና ካጸደቁት ጥሩ። ይሄ አንድ ነው። ሁለተኛ ይሄንን አዛን በተመለከተ የሚቀጥለውን ዘገባ እንመልከተው። ወሊብኒ ኹዘይመተ عن أنس رضي الله عنه قال አነስ ብን ማሊክ رضي الله عنه ምን ይላል? من السنة ከሱና ነዋል። አንድ ሰሓቢ አንድን ተግባር ንግግር ከሱና ነው ካለ له حكم الرفع መርፉዕ ነው፣ ነቢ ሰለላሁ ዐለይሂ ወሰለም ያረጋገጡት ነው ማለት ነው። ስለዚህ من السنة إذا قال المؤذن في الفجر ከሱና ተደርጎ የተደነገገው ሙአዚኑ ፈጅር አዛን ላይ حي على الفلاح የሁለተኛውን ማለት ነው። حي على الفلاح ካለ በኋላ قال الصلاة خير من النوم፣ الصلاة خير من النوم ማለቱ ምንድን ነው? ከሱና ነው ማለት ነው። ስለዚህ አዛኑን አብዱላህ ብን ዘይድ በህልሙ አይቶ እንደ ለነቢ ሰለላሁ ዐለይሂ ወሰለም እንዳሳወቀውና ነቢ ሰለላሁ ዐለይሂ ወሰለም እንዳረጋገጡት ሁሉ ማለት ነው። ልክ እንደዛ ማለት ነው። አብዱላህ ብን ዘይድ በህልሜ አይቻለሁ ብሎ መጥቶ አዛን ማድረግ ይችላል? ወይም በህልሙ ያየውን ተግባራዊ ማድረግ ይችላል? አይችልም እኮ ዲን ሊሆን አይችልም። ነቢ ሰለላሁ ዐለይሂ ወሰለም ምን እስከሚሰጡ ድረስ፣ ማረጋገጫ እስከሚሰጡበት ድረስ። እና ምንም እንኳን ሩእያ ምንድን ነው ብለናል? ህልም ከነብይነት 1/46ኛው ነው። 1/46ኛውን ክፍል ይይዛል። ስለዚህ ህልም ትክክለኛ ህልም እስካየ ድረስ አንድ ሰው እውነት ነው። ያ ነገር ግን በህልም ዓለም ላይ ያለውን ነገር አምጥቶ በእውን ዓለም ላይ ተግባራዊ ለማድረግ ምን ያስፈልጋል? ሸሪዓዊ ድጋፍ ያስፈልገዋል። ስለዚህ ህልም እውነት ነው ከተባለና በህልሙ ያየውን ነገር ትክክል ነው ካልን፣ ትክክለኛ ህልም ከሆነ ትክክል ነው ካልን ምንድን ነው የሚሆነው? ኢነማ ሂየ ሙበሽራት የምስራች ይሰጣል። ዩስተእነሱ ቢሃ በዛ ነገር ትጽናናበታለህ፣ ተስፋ ታደርግበታለህ። ይሄ ነው ህልም ማለት። ከዛ በላይ የተሻገረ ነገር የለውም ማለት ነው። በህልሙ ያየውን ሁሉ አምጥቶ ተግባራዊ ማድረግ አይችልም። ወይም ወደ ተግባሩ ዓለም አምጥቶ ይሄ በህልም ያየሁት ነውና ተግብሩት ማለት አይችልም። አንዳንድ ሰዎች አሁን የሆነ አዲስ በዲን ውስጥ አዲስ ፈጠራ ያመጡና ይሄንን ሰርቼ እኮ ነቢዩ ሰለላሁ ዐለይሂ ወሰለም በህልም የመጡና ዘየሩኝ ይላል። በህልሜ መጥተው ዘየሩኝ፣ ማሻ አላህ ቀጥልበት ብለው አበረታቱኝ ይላል። ምን እንለዋለን?
ይሄ ህልም በእውነታው ዓለም ላይ ያለውን ዲን አይቀይርም። አላህ ስብሓነሁ ወተዓላ አልየውመ አክመልቱ ለኩም ዲነኩም ሲል ነቢዩ ሰለላሁ ዐለይሂ ወሰለም ካለፉ በኋላ ዋሕይ አይመጣም። ዋሕይ የሚመጣማ ከሆነ ለምን ተገባደደ ታዲያ? ናም። ስለዚህ አብዱላህ ብን ዘይድ ህልምን ያየው ያንን ህልም አይቶ ለነቢዩ ሰለላሁ ዐለይሂ ወሰለም መጥቶ ሲነግራቸው ምን አሉ? ኢነሃ ሩእያ ሐቅን፣ እውነተኛ ህልም ነው። ከዛስ ምን አሉ? ፈዓሊምሁ ቢላል፣ ቢላልን አስተምረው፣ ፈኢነሁ አንዳ ሚንከ ሰውተን፣ ካንተ የበለጠ በድምፅ የላቀ ነው፣ ወይም ድምፁ ከፍ ያለ ነው። በድምፅ ማማር ሊሆን ይችላል። እንደዚሁም ደግሞ አንዳ የሚለው ምንድን ነው? በጣም ለጥሪ ጮክ ያለ ነው ማለት ነው። ስለዚህ ይሄ ነው የነቢ ሰለላሁ ዐለይሂ ወሰለም ማረጋገጫ ስለመጣበት ነው ትክክል የሆነው ማለት ነው። እዚህ እኛማ ሁላችንም ያየነውን ህልም ዲኑ ላይ ብንጨምር የራሱ ሌላ ዲን ነው ማለት ነው። ሌላ ራሱን የቻለ ዲን ይሆናል። ስለዚህ ይህን ጥንቃቄ ማድረግ ያስፈልጋል ማለት ነው። ከዚህ ሐዲስ የምንረዳው አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም በአንዳንድ ዋህይን በማይጋጭ በሆኑ ጉዳዮችና ሁሉም አስተያየቱን ሊሰጥ በሚችልባቸው ጉዳዮች ላይ ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም ከሰሓባዎች ጋር ይመካከራሉ። ሰለላሁ ዐለይሂ ወሰለም ከሰሓባዎች ጋር ይመካከራሉ። መመካከር ብቻ ሳይሆን ከሰሓባዎቹ መካከል በጣም ምጡቅ የሆነ ሐሳብ ያመጣ ካለ ይቀበላሉ። ይሄ አንዳንድ መሪ ነኝ እኔ ፈላጭ ቆራጭ ነኝ እኔ ያልኩትን ስሙ ለሚሉ ሰዎች ትልቅ ትምህርት ነው ማለት ነው። እኔ ያየሁላችሁ ልክ እንደ ፊርዓውን ማ ኡሪኩም ኢላ ማ አራ ወማ አህዲኩም ኢላ ሰቢለ ረሻድ እንደሚለው መሆን የለበትም ማለት ነው። መሪ ከሆነ እኔ ያየሁትን ነው ማይላችሁ፣ የእኔ ያየሁላችሁ መንገድ ደግሞ ቀጥተኛ እንጂ ሌላ አይደለም የሚል የፊርዓውን መርሆ መሆን የለበትም። ስለዚህ አንድ ሰው ባለስልጣን ሊሆን የተለያየ ጉዳይ ኃላፊ ሊሆን ይችላል። ወሳኝ በሆኑ ጉዳዮች ላይ ሸሪዓን በማይጋፋ መልኩ መወያየት ተገቢ ነው ማለት ነው። መወያየት ብቻ ሳይሆን ከነዛ ሰዎች መካከል በእውቀት ያነሰ፣ በእድሜ ያነሰ ወይም በሌላ ነገር ላይ ዝቅተኛ የሆነ ሰው እንኳን ቢሆን ያመጣው ሐሳብ ሚዛን የሚደፋ እስከሆነ ድረስ ተቀባይነት ሊኖረው ይገባል ማለት ነው። እዚህ ይሄ የነቢ ሰለላሁ ዐለይሂ ወሰለም ሱና ነው። ሹራ በሚያስፈልጋቸው ነገሮች ላይ አላህም ያለው ምንድን ነው? ወሻዊርሁም ፊል አምር ወአምሩሁም ሹራ በይነሁም፣ በመካከላቸው ሹራ ማድረጋቸው፣ ጉዳያቸውን በመካከላቸው ሹራ ማድረጋቸው፣ በውይይት ማድረጋቸው እና በችግራቸውን ጉዳያቸውን በውይይት መፍታታቸው ይሄ የሙእሚኖች ባህሪ ነው ማለት ነው። የሙእሚኖች ባህሪ ነው። አላህም ለነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያለው? ወሻዊሩሁም ፊል አምር፣ በጉዳዩ ላይ አወያያቸው። ካወያየህ በኋላ ፈኢዛ ዐዘምተ፣ በአንድ ውሳኔ ላይ ከጸናህ ወይም ደግሞ አንድ ውሳኔ ላይ ከቆረጥክ ፈተወከል ዐለላህ፣ በአላህ ላይ ተመካና ቀጥልበት። ከዛስ በኋላ ተወያይተህ ወስነህ ከዛ በውሳኔ መሰረት ከሄድክበት በኋላ ስህተት ሆኖ ተገኘ አላልኳችሁም አይባልም። በቃ እኔ እኮ መጀመሪያውንም ተቃውሜ የነበረ አይባልም። በቃ ተወያየን፣ ተነጋገርን፣ ወሰንን፣ ሰራን፣ አልሆነም። አልሐምዱሊላህ በቃ ደግሞ እንደገና ይሞከራል እንጂ አንዱ አንዱን ወቅሶ አንዱ አንዱን ጨፍጭፎ ይኸው ባለፈውም እንዲሞክሮ አልተሳካለትም እሱ መውረድ አለበት ተብሎ ረብሻ መፍጠር ይሄ ከባድ አደጋ ነው። ኡማው መቼም ቢሆን አይስተካከልም ጉዳያቸው ማለት ነው። እዚህ ምንድን ነው እሱ መወያየት ነው። መጀመሪያ ተወያይቶ ሁሉም ተነጋግሮ ሀሳቡን ሰጥቶ የእሱ ሀሳብ ተቀባይነት ካላገኘ ችግር የለው። እዛ በኋላ ተወሰነ። ወደ ተግባር ሲመጣ ግን የእሱ ቀድም ብሎ የሰጠው ሀሳብ የተሻለ ሆኖ ከተገኘ አይ በቃ አልሐምዱሊላህ እሞ እንቀጥላለን ነው የሚባለው ማለት ነው። ናም طيب ኢንሻአላህ እዚህ ጋር እናቆምና ከዚህ እናነሳለን። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.